ሰላም ውድ የሃርመኒ ሚዲያ ተከታታዮች፣ የዕለቱ ዋና ዋና ዜናዎች። የጉራጌ ክልልነት ጥያቄና የመንግስት ማስፈራሪያ። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገሮች በከፋ ደረጃ ጋዜጠኞችን የምታስር ሀገር ናት ሲል የጋዜጠኞች መብት ተከራካሪ ድርጅት ከሰሰ። ድርድሩ ሰላምን በቀላሉ አያመጣም የተባለ ሲሆን በአፋር ክልል በረሃብ ስቃይ ውስጥ የሚገኙ ሰዎች ዓለም አቀፍ ማህበረሰብ ለእርዳታ እንዲደርስላቸው እየተማጸኑ ነው። የደቡብ ክልል መንግስት ከአደረጃጀት ጥያቄ ጋር በተያያዘ የሚፈጸመው ማንኛውንም ኢሰብአዊ ህገወጥ እንቅስቃሴ አልታገስም ሲል አስጠነቀቀ። በዛሬው ዕለት በጉራጌ ዞን ወቅታዊ የጸጥታ ሁኔታ ላይ የክልሉ ጸጥታ ሴክተር፣ የኢፌዴሪ መከላከያ ሰራዊት አመራርና የዞኑ ከፍተኛ አመራሮች በወልቂጤ ከተማ ውይይት አድርገው ነበር። በዚህም ወቅት በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በጉራጌ ዞን የህዝቡ መዋቅር ጥያቄ ሽፋን በማድረግ የሚደረገው ኢሰብአዊ እንቅስቃሴ ተቀባይነት የለውም፣ ይህም ህገወጥ ተግባር የሚፈጽሙ አካላት ላይ ጥብቅ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ኃላፊው የህዝቡን በክልልነት የመደራጀት ጥያቄ መንግስት ተቀብሎ ሰላማዊና ዲሞክራሲ በሆነ መንገድ እንዲዋቀር እየሰራ ባለበት በአሁኑ ወቅት በህብረተሰቡ ውስጥ አሉባልታ በመንዛትና ህገወጥ እንቅስቃሴ በማድረግ ዝሆኑን የሁከትና የብጥብጥ ቀጠና ለማድረግ የሚደረገው እንቅስቃሴ መንግስት አይታገስም ብለዋል። አጠቃላይ የጸጥታ መዋቅሩ ሆነ የዞኑ አመራር የህዝቡን ሰላምና ደህንነት እንዲጠበቅ ከፍተኛ ጥረት ማድረግ አለበት ሲሉም ተናግረዋል። በዛሬው መድረክ ሁሉም አካባቢዎች በክልል ለመደራጀት ጥያቄዎችን ማቅረባቸው የተገለጸ ሲሆን ሀገራዊ ነባራዊ ሁኔታን ባገናዘበና የህዝቡን የአብሮነት፣ የልማት፣ የጋራ ተጠቃሚነት ብሎም በሁሉም ዘርፍ በቅርበት ለማህበረሰቡ አገልግሎት ለመስጠት በሚያስችል መልኩ መዋቅሩ እየተሰራ እንደሚገኝ ተገልጿል። የጉራጌ ዞንም ከሌሎች አጎራባች ወንድም ህዝቦች ጋር ለሀገር ግንባታ፣ ለኢኮኖሚ እድገትና ለጋራ ብልጽግና እንዲያመች በአንድ ላይ መሆን እንደሚገባው በመድረኩ ተጠቅሟል። ለዚህም አመራሩ ህብረተሰቡን በቅርበት በማወያየትና ከአደረጃጀት ጥያቄ ጋር ተያይዞ በዞኑ የሚፈጠር ምንም አይነት የጸጥታ ችግር እንዳይኖር በከፍተኛ ትኩረት መሰራት እንደሚኖርበት ተገልጿል። በደቡብ ክልል ስር ያሉ 10 የዞንና 6 ልዩ ወረዳ ምክር ቤቶች ክልሉን በሁለት ክላስተር ለማደራጀት የቀረበውን የውሳኔ ሀሳብ አጽድቀዋል። እስካሁን በአዲስ አበባ ክልል ለመደራጀት ስምምነት ላይ ደርሰዋል፣ በምክር ቤቶች አጽድቋል የተባሉት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የኮንሶ ዞን፣ የጌዲዮ ዞን፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የባስኬቶ ልዩ ወረዳ፣ የአሌ ልዩ ወረዳና የደርሼ ልዩ ወረዳ ናቸው። እነዚህም በአንድ ላይ በአዲስ ክልል ለመደራጀት የወሰኑ ናቸው። በተመሳሳይ የሀዲያ ዞን፣ የስልጤ ዞን፣ የከምባታ ጠምባሮ ዞን፣ የሀላባ ዞንና የየም ልዩ ወረዳ በምክር ቤቶቹ የአዲስ የክልልነት አደረጃጀትን አጽድቀዋል። እነዚህም አንድ ላይ ሆነው የጉራጌ ዞንን አጠቃለው አንድ ክልል ለመመስረት የወሰኑ ናቸው። እስካሁን ግን የጉራጌ ዞን በቀረበው አዲስ የጋራ ክልል የውሳኔ ሀሳብ ላይ በምክር ቤት ተሰብስቦ አልወሰነም፣ አላጸደቀም። የምክር ቤቱ ጉባኤ መቼ ይደረጋል የሚለው በግልጽ አልታወቀም። የጉራጌ ዞን መንግስት የኮሚሽንና ሚዲያ ቡድን መሪ አቶ ፍቃዱ ዘለቀ ለብስራት ኤፍኤም 101.1 በሰጡት ቃል የጉራጌ ዞን በክልልነት ለመዋቀር ለፌዴሬሽን ምክር ቤት የቀረበው ጥያቄ ምላሽ በመጠባበቅ ላይ ነው ብለዋል። የህዝቡ ጥያቄ በክልልነት ለመዋቀር ነው። ይህንን ለፌዴሬሽን ምክር ቤት አቅርበናል፣ ምላሹንም እየጠበቅን ነው ሲልም ገልጸዋል። የዞኑ ምክር ቤት እስካሁን በአዲሱ አደረጃጀት ዙሪያ አልተወያየም። በቀጣይ በጉዳዩ ውይይት እንደሚደረግም አልታወቀም። በማህበረሰብ ሚዲያ ዞን የክላስተር መዋቅሩንም አጽድቋል። በሌላ በኩል አላጸደቀም ተብሎ የሚሰራጩ መረጃዎች የተሳሳቱ ናቸው። ይህ በዞኑ አመራሮች ላይ ጫና ለማሳደር የታሰበ ነውም ብለዋል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገሮች በከፋ ደረጃ ጋዜጠኞችን የምታስር ሀገር ናት ሲል የጋዜጠኞች መብት ተከራካሪ ድርጅት ከሰሰ። ኢትዮጵያ በአሁኑ ወቅት ከኤርትራ ጋር ከሰሃራ በታች ካሉ አፍሪካ ሀገሮች በከፋ ደረጃ ጋዜጠኞችን የምታስር ሀገር ናት ሲል የጋዜጠኞች ጥበቃ ኮሚቴ ሲፒጄ ትላንት ባወጣው ዘገባ አመልክቷል። ሰሜን ኢትዮጵያ ላይ የተቀሰቀሰው ጦርነት በመገናኛ ብዙኃን ዘርፍ ጥላ እንዲያጠላ ማድረጉን ሲፒጄ አትቷል።
በሁሉም ደረጃ የሚሰሩ ባለስልጣናት ጋዜጠኞችን በስራ ምክንያት ማሰር ማቆም አለባቸው ያለው ሲፒጄ፣ ይህም ባለሙያዎችን በስራቸው ምክንያት የሚፈጠርባቸው የፍርሃት ደመና ለመግፈፍ ጉልህ ጠቀሜታ ይኖረዋል ብሏል። ኢትዮጵያ በዓለም ላይ ከፍተኛ ሳንሱር ከሚደረግባቸው ሀገሮች አንዷ ነበረች ያለው ሲፒጄ፣ የኢንተርኔት አገልግሎት መዘጋትና ቀደም ሲል ይስተዋል የነበረው የጸረ ሽብር ሕግ የጋዜጠኞች መብት በተመለከተ ለዚህ ድምዳሜ ምክንያት መሆኑን አስታውሰዋል። የሰሜን ኢትዮጵያ ጦርነት ትርክትን ለመቆጣጠር የሚደረገው ትግል በብዙሃን መገናኛ ላይ እየጨመረ ላለው ጥላቻ ዋና ምክንያት መሆኑንም ዘርዝረዋል። በአውሮፓውያን አቆጣጠር ከህዳር 4 ቀን 2020 ጀምሮ ቢያንስ 63 ጋዜጠኞችና የመገናኛ ብዙሃን ሰራተኞች መታሰራቸውን ሲፒጄ ዘግቧል። ከእነዚህም ውስጥ ስምንቱ እስከ ትላንቱ ነሐሴ 1 ቀን ድረስ በእስር ላይ መሆናቸውና እስሩ ከመዲናዋ አዲስ አበባ እስከ ኦሮሚያ ክልል፣ ከአማራ እስከ አፋር እና ሶማሌ ክልሎች ድረስ የዘለቀ መሆኑን እንዲሁም ከቅርብ ጊዜ ወዲህ ደግሞ በትግራይ ክልል መስተዋሉን ጠቅሷል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል አስተማሪ የሆኑት ዶክተር ተሻገር ሽፈራው ኢትዮጵያ ውስጥ ማጠቃለል እንኳን ባይቻል ሁሉም ወገንተኛ ጋዜጠኝነት ነው እያራመደ ያለው በማለት የመገናኛ ብዙኃን ተቋማትን የስራቸውን ደረጃ ያሳያሉ። ውስን ጋዜጦችና ሬዲዮ ጣቢያዎች በዚህ ረገድ ቢጠቀሱም ጉልበታምና በስፋት የሚሰራጩት የቴሌቪዥን ጣቢያዎች ስራ ላይ አቋም የመያዝና የወገንተኝነት ችግር ይታይባቸዋል ይላሉ። ሲፒጄ ከእስር የተፈቱ ጋዜጠኞች በባንክ ሂሳባቸውና እንቅስቃሴ ላይ እገዳ እንደተጣለባቸው፣ ከእስር ከተለቀቁ በኋላ በጋዜጠኝነት ሙያ የማይሰሩ መሆናቸውና በፍርሃት ውስጥ ሆነው የሚኖሩ መሆናቸውን የገለጹት እንዳሉም ገልጸዋል። ሲፒጄ ኢትዮጵያ ውስጥ ጋዜጠኞች አካላዊ ጥቃት ደርሶባቸዋል በማለት በስም እየጠቀሰ ዘርዝሯል። አክሎም የተገደሉ፣ ፍቃዳቸውን የተነጠቁ ጋዜጠኞችም በዘገባው አስፍሯል። ሲፒጄ በዘገባው እንዳለው በሁሉም ደረጃ የሚገኙ ባለስልጣን ጋዜጠኞች በስራቸው ምክንያት ማሰር ማቆም አለባቸው። ይህም የባለሙያዎችን የፍርሃት ዳመና ለመግፈፍ ትልቅ ጠቀሜታ ይኖረዋል ብሏል። የመንግስት አካላት በጋዜጠኛ ላይ የሚደርሰውን ኢፍትሐዊነት ማስወገድ አለባቸው ብሏል። የጋዜጠኝነትና ተግባቦት መምህር ዶክተር ተሻገር ሽፈራው ያጠፉት ጋዜጠኞችን መክሰስ በሕግ መንገድ ለፍርድ ቤት መቅረብ ይገባቸዋል። ግን ጠፍተው የቆዩና በኋላም ክስ ያልተመሰረተባቸውን ስታይ ያለው ወቅታዊ ሁኔታ ደስ የማይል እንደሆነ ትረዳለህ በማለት እርምት መደረግ እንዳለበት ጠቅሰዋል። ከሳምንት በፊት የጋዜጠኛ ያልተገባ እስር መኖሩን ተጠቅሶ ጥያቄ የቀረበላቸው የጠቅላይ ሚኒስቴር ፕሬስ ሴክሬታሪያት ቢልየም ስዩም ጋዜጠኛ ማን ነው በማለት በእስሩ ሂደት ውስጥ ጋዜጠኝነት በትክክል የሚተገበሩና በሙያው ስም የሚንቀሳቀሱ ያሏቸውን መለየት እንደሚገባ ተናግረው ነበር። ድርድሩ ሰላምን በቀላሉ አያመጣም የተባለ ሲሆን በአፋር ክልል በረሃብ ስቃይ ውስጥ የሚገኙ ሰዎች ዓለም አቀፍ ማህበረሰብ ለእርዳታ እንዲደርስላቸው እየተማጸኑ ነው። 2 ዓመቱን ሊደፍን የተቃረበው በኢትዮጵያ ፌዴራል መንግስትና የትግራይ ክልልን እያስተዳደረ ባለው ህወሓት መካከል ያለው ግጭትን በዘላቂነት የማስቆም የሰላም ድርድር ለማድረግ ዝግጅት እየተደረገ ሲሆን፣ በጦርነቱ ከባድ ውድመት የደረሰባቸው የአፋር ክልል አብላላ ከተማ ነዋሪዎች የሚሊሺያ አባላት ለሰላም ዝግጁ መሆናቸውን ይናገራሉ። ሁኔታው የሚከታተሉ ተንታኞች ግን ሰላም እንዲሁ በቀላሉ ላይጨበጥ ይችላል ሲሉ ስጋታቸውን ገልጸዋል። በሌላ በኩል በአፋር ክልል በረሃብ ስቃይ ውስጥ የሚገኙ ሰዎች ዓለም አቀፍ ማህበረሰብ ለእርዳታ እንዲደርስላቸው እየተማጸኑ ነው።
አብዓላ ጭር ያለች ከተማ ነች። በአብዛኛዎቹ ጎዳናዎቿ ላይ የተቃጠሉ መኪናዎችና ሌላውም ጦርነቱ ትቶት ያለፈው ጠባሳ እንጂ ሰው አይታይባቸውም። አብዓላ ባለፈው ታህሳስ ከባድ ውጊያ ተካሂዶባታል። የትግራይ ታጣቂዎች ከተማይቱ ትይዩ ኮረብታ ላይ ሆነው ሰላማዊ ነዋሪዎች ላይ ሲተኩሱ እንደነበረ ነዋሪዎቹ ይናገራሉ። አብዛኛው ነዋሪም ከተማዋን ለቆ ወጥቶ የነበረ ሲሆን የህወሀት ታጣቂዎች ሚያዝያ ውስጥ ከወጡ ወዲህ ጥቂት ነዋሪዎች ተመልሰዋል። ፋራስ ሊያሊ የአፋር ሚሊሺያ መሪ ሲሆን ከህወሀት ጋር በተካሄደው ውጊያ ተካፍሏል። በጦርነቱ አብዓላ ላይ መጠነ ሰፊ ውድመት እንደደረሰ ይናገራል።
Tohomoy xarbi meysihinneya cululuga qadda cululya.
አሁን ሰው የሚፈራው ጦርነቱን አይደለም፣ ረሃቡን ነው። የሚበላ ምንም የለም። አንድም ገበያ፣ አንድም መደብር የለም። የተመለሱት ብዙ ቤተሰቦች በከተማዋ ባለው የመሰረታዊ አገልግሎት እጥረት የተነሳ ምን እንደሚያደርጉ ግራ ገብቷቸዋል።
በየቦታው ያሉ ፈንጂዎችም እንደሚያስፈሯቸው ነዋሪዎቹ ይናገራሉ። መኖሪያ ቤታቸው ውስጥ ተትተው ያገኟቸውን ሁለት የከባድ መሳሪያ ተተኳሽ ፈንጂዎች ሁለት ወንዶች ልጆች ለቪኦኤ አሳይተዋል። ቪኦኤ አብዓላ ውስጥና አካባቢዋ ባሉ ከተሞች ያነጋገራቸው ብዙ ነዋሪዎች በፌዴራሉ መንግስትና በትግራይ መካከል ስላለው ፖለቲካ አያገባንም፣ እኛ የምንፈልገው ወደ ሰላማዊ ኑሯችን መመለስ ብቻ ነው ብለዋል። በሌላ በኩል በአፋር ክልል በረሃብ ስቃይ ውስጥ የሚገኙ ሰዎች ዓለም አቀፉ ማህበረሰብ ለእርዳታ እንዲደርስላቸው እየተማጸኑ ናቸው። በከብት እርባታ ይተዳደሩ የነበሩት አብዱ ሮብሶ በኢትዮጵያ የአፋር ክልል በጦርነት ምክንያት ለተፈናቀሉ በተዘጋጀው ጊዜያዊ መጠለያ ውስጥ ሆነው የእርዳታ እህል የጫኑ መኪናዎች ወደ ትግራይ በሚወስደው አቀበታማ መንገድ ላይ ሲጓዙ ግራ በመጋባት ይመለከታሉ። የዓለም የምግብ ፕሮግራም የእርዳታ ጭነት መኪናዎች ወደብ አልባ ወደሆነችው ሀገር ዓለም አቀፍ እርዳታዎች ከሚገቡባት ከጅቡቲ ወደ ትግራይ በሚወስደው አቧራማው መንገድ ላይ ቀስ እያሉ ሲያልፉ ረሃብ የጎዳቸው የ50 ዓመት አዛውንት ይህን ምግብ እኛ የማንበላው ወደ ትግራይ የሚሄደው ለምንድን ነው እያሉ ያስባሉ። በኤሬብቲ የመጠለያ ካምፕ እንደሚገኙት በርካቶች ወንዶች፣ ሴቶችና ሕጻናት ሁሉ ሰውነታቸው በረሃብ ክፉኛ የተጎዳው አብዱ የሚቀምሱት ምግብ በማጣት ለመኖር ትግል ላይ መሆናቸውን ይናገራሉ። ተፈናቃዮቹ እንደሚሉት የዓለም ትኩረት በኢትዮጵያ ፌዴራል ኃይሎችና በህወሀት ተዋጊዎች መካከል በጥቅምት 2013 ዓ.ም. በተነሳው ጦርነት ምክንያት ውድመት ወደ ደረሰባት ትግራይ በመሆኑ እነሱን የሚያስታውሳቸው የለም። በመጋቢት ወር በመንግስትና በህወሀት መካከል የተኩስ ማቆም ስምምነት ከተደረሰ ወዲህ ግጭቱ የበረደ ቢሆንም ሰሜናዊው የኢትዮጵያ ክፍል አሁንም በሚሊዮን የሚቆጠሩ ሰዎችን አስቸኳይ እርዳታ ፈላጊ እንዲሆኑ ባደረገው ሰብአዊ ቀውስ ውስጥ ይገኛሉ። ሁለቱ ወገኖች 21 ወራት ያስቆጠረው ጦርነት እንዲቆም ለመደራደር ዝግጁ መሆናቸውን አስታውቀዋል። የኢትዮጵያ መንግስት በድርድሩ የሚካፈለውን ኮሚቴ ማቋቋሙን ባለፈው ሰኔ ያስታወቀ ሲሆን ህወሀትም ይህንኑ እንደሚያደርግ ገልጿል። የህወሀት ቃል አቀባይ ፍስሐ አስገዶም ግን በአሁኑ ሰዓት ድርድሩ ይካሄዳል የሚል ተስፋ እንደሌላቸው ተናግረዋል።
I cannot say that today because at that time we were told by interlocutors, countries like the United States, the African Union, all of them.
ዛሬ ላይ ሆኜ ድርድሩ ይካሄዳል ለማለት አልችልም። ምክንያቱም ሸምጋዮቹ ማለትም ዩናይትድ ስቴትስ፣ የአፍሪካ ህብረትና ሌሎቹ ሁሉም መሰረታዊ አገልግሎቶች በጣም በአፋጣኝ እንደሚቀጥሉ ነግረውን ነበር። እኛም በቀናት ሳይሆን በሰዓታት ውስጥ አንድ እንቅስቃሴ ይኖራል ብለን ጠብቀን ነበር። አሁን ግን የአዲስ አበባው መንግስት ያን ላለማድረግ የወሰነ ነው የሚመስለው።
በጥር ወር ህወሀት አብዱና ቤተሰቦቻቸው ይኖርበት የነበረውን ከትግራይና አፋር ክልል ድንበር በ60 ኪሎ ሜትር ርቀት ላይ የምትገኘውን አብዓላ ከተማን በቦምብ በመደብደቡና ወደ አፋር ክልል ገፍቶ በመግባቱ መኖሪያቸውን ጥለው ለመሰደድ ተገደዋል። ቀናት ከፈጀ የእግር ጉዞና የሰዓታት የመኪና መንገድ በኋላ አብዱ እንዲሁም 22 ልጆቹ ለኤረብቲ በመቶዎች ኪሎ ሜትር ርቀት ላይ በሚገኘው አፍዴራ ከተማ ላይ መጠለያ ስፍራ ደረሱ። በሚያዝያ ወር ህወሀት ከአፋር መውጣቱን ተከትሎ የክልሉ ባለስልጣናት ተፈናቃዮች ወደየቤታቸው እንዲመለሱ ነግረው እርዳታ እንደሚደረግላቸው ቃል በመግባታቸው አብዱና ቤተሰቦቻቸው ወደ ኤሬብቲ ተመለሱ። እስካሁን ግን እርዳታውን በመጠባበቅ ላይ ናቸው። ለጥሪው ምላሽ ሰጥተናል፣ አሁን ግን እዚህ ያለነው ያለምንም ነገር ነው ይላሉ አብዱ። ምን ጥፋት አጠፋን ሲሉም ይጠይቃሉ። የኤሬብቲ ነዋሪዎች እጅግ ከሚያቃጥለው ፀሐይ ለመዳን ከዋናው መንገድ ወጣ ብሎ በደረቀ ወንዝ ዳር በሚገኙ ዛፎች ላይ ላስቲኮችን ዘርግተው ይጠለላሉ። የምሳ ሰዓት መዳረሻ ቢሆንም እሳት አይለኮስም። ሕጻናት ከዛፍ የተሰበሰቡ ፍሬዎችን ይበላሉ። አቅም የሌላቸው ደግሞ ይተኛሉ። የ28 ዓመቷ ከብት አርቢ አልዲም አብደላ ለትግራይ እርዳታ የጫኑ የጭነት መኪናዎች በዚህ ያልፋሉ። እኛስ ምን ጥፋት አጥፍተናል? ለምንድን ነው እርዳታ እዚህ የማይመጣልን? እኛም እኮ ተርበናል ስትል ተቃውሞዋን ትገልጻለች። ትግራይ ክልል ውስጥ የቴሌኮሙኒኬሽንስ፣ የባንክ አገልግሎቶችና የነዳጅ አቅርቦት እንዲቋረጥ፣ ሰብአዊ እርዳታ እንዳይደርስ አድርጓል ሲሉ ፌዴራል መንግስቱን የሚከሱ አሉ።
ተንታኞች ደግሞ እነዚህ መሰረታዊ አገልግሎቶች ሳይቀጠሉ የሰላም ድርድር የሚጀመር አይመስልም በሚለው ይስማማሉ። አገልግሎቶቹ ቢቀጠሉም እንኳን መፈታት ያለባቸው ሌሎች መሰናክሎች እንደሚኖሩ ተንታኞቹ ይናገራሉ። አንዱ የትግራይ ታጣቂ ብዛትና በኢትዮጵያ መንግስት ላይ ጦርነት ለማካሄድ ያለው አቅም ጉዳይ መሆኑን ይጠቅሳሉ። ቢሮው ቤልጅግ የሆነው የቀውስ ጉዳዮች ተቋም ኢንተርናሽናል ክራይሲስ ግሩፕ ተንታኙ ዊሊያም ዴቪሰን።
It's not clear that Tigray's leadership or its people would be willing to accept the downsizing.
የትግራይ መሪዎችም ይሁኑ ህዝቡ ሰራዊቱን ለመበተን አይደለም ለመቀነስ እንኳ ፈቃደኛ የሆኑ እንደሆነ አይታወቅም። በዚያው መጠን ደግሞ የፌዴራል መንግስቱ ትግራይ እንዲህ ያለ ግዙፍ ቁጥርና አቅም ያለው ተዋጊ ይዛ በፌዴሬሽኑ በፖለቲካ ስርዓት ውስጥ ሙሉ በሙሉ ተሳታፊ እንድትሆን ይቀበላል ወይ? ያም ግልጽ አይደለም።
ህወሀት ትግራይን ከኢትዮጵያ ገንጥሎ ሀገር ለማድረግ እንደሚሞክር ተናግሮ እንደነበር ሲታወስ፣ ኢትዮጵያ የሚገኙት ተንታኝ ኪራም ታደሰ እርሱ ጥሩ ሀሳብ አይመስለኝም ብለዋል።
I think it's not a realistic option. We can simply take even Eritrea in practice.
እሱ የሚሆን ወይም የሚያስኬድ አማራጭ አይመስለኝም። ኤርትራን እንመልከት። ከ30 ዓመታት ገደማ በፊት ከኢትዮጵያ ተገንጥላ ያሳለፈችው ጊዜ ሰላማዊ የሚባል አይደለም።
አጨቃጫቂውን የምዕራብ ትግራይ አካባቢ ማንኛው ወገን ያስተዳድራል የሚለውም በሚካሄደው ድርድር አንዱ አብይ ጉዳይ እንደሚሆን ተንታኞቹ ይናገራሉ። ቪኦኤ የኢትዮጵያን መንግስት ባለስልጣናት ለማነጋገር ጥያቄ አቅርቦ መልስ አላገኘም። ዓለም አቀፍ እርዳታውን አስመልክቶ ሙስጠፋ አሊ ባኮ ህወሀት በውጭ የሚገኙ የትግራይ ተወላጆችንና እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ አህመድ ስልጣን ከመያዛቸው በፊት ገዢ ፓርቲ ሆኖ በቆየበት 27 ዓመታት ውስጥ የገነባውን ዓለም አቀፍ ትስስር እንዴት መጠቀም እንዳለበት ያውቃል ይላሉ። የ45 ዓመቱ አዛውንት አክለው ትግራይ ጠንካራ አመራር አለው፣ እኛ አፋሮች ግን የለንም ሲሉ ዓለም አቀፉ ማህበረሰብ የሚያደርስባቸውን መገለል ይገልጻሉ። በኢሬብቲ አንዳንዶች በባዶ ሆዳቸው ነው የሚተኙት። ሰዎች መድኃኒት የላቸውም፣ ምግብና ውሃም የላቸውም። ሆኖም በኢትዮጵያ የዓለም ምግብ ድርጅት ተወካይ የሆኑት ክላውዲ ጂብዳር የዓለም የምግብ ድርጅት በአፋር ክልል ምግብ ያለማቋረጥ እያዳረሰ ነው። በእርግጥ አንዳንዴ ብዙ የሚወራበት ጉዳይ አይደለም፣ ግን እየተደረገ ነው ሲሉ ይገልጻሉ። በሰሜን ኢትዮጵያ የሚገኙት ትግራይ፣ አፋርና አማራ ክልሎች በአጠቃላይ ከ13 ሚሊዮን ሰዎች በላይ የምግብ እርዳታ የሚያስፈልጋቸው መሆኑን የተባበሩት መንግስታት ድርጅት መረጃ ያሳያል። በሐምሌ ወር የድርጅቱ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ባወጣው ሪፖርት አሳሳቢ ደረጃ ላይ በሚገኝ የምግብ እጥረትና የተመጣጠነ ምግብ ችግር የአፋር ክልል አደገኛ ሁኔታ ውስጥ መሆኑን የገለጸ ሲሆን ይህ ድርቅ፣ ግጭት፣ መፈናቀል፣ የገበያ አቅርቦት አለመኖርና የምግብ ዋጋ በከፍተኛ ሁኔታ መጨመር ተደማምረው ያስከተሉት ነው ሲል አስታውቋል።
ውድ የሀርመኒ ሚዲያ ተከታታዮች፣ የዕለቱ ዜናዎች ይህንን ይመስላሉ። ከዜናዎቹ ጋር ከእናንተ ጋር የቆየሁት ብሌን ፍትሐ ነገስት ነኝ።